የዚህ ሰዓት የሳተናው አበይት ዜናዎችን በማስደመጥ ዜናችን ጀመርን። የአርቲስት እጅጋየሁ ሽባባው 48ኛ ዓመት ልደት በአድናቂዎቿ ተከብሯል። እነ ደብረ ጽዮን ገብረ ሚካኤል ዝምታን የመረጡበት ሚስጥር ተጋለጠ። የራያ ጤነኛ ፋኖን የሚከፋፍልን አወገዘም። የአማራ አንድነትም የግድ ነው ብሏል። በመንግስት የተጠራው ሰልፍ አንድምታው ምንድን ነው የሚለውም በዜናችን ይቃኛል። ጤና ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የአርቲስት እጅጋየሁ ሽባባው 48ኛ ዓመት ልደት በአድናቂዎቿ ተከበረ። ብዙዎች የሙዚቃዋ ንግስት ይሏታል። በረቀቀ ዜማ፣ በተመጠነ ቅላጼም ሀገርና ፍቅርን፣ ሀሳብና ታሪክን አሰናኝታ ዚማለች። እጅጋየሁ ሽባባው ያደገችበትን መንደር፣ የተማረችበትን ትምህርት ቤትና አካባቢም በሙዚቃ በመሳል ግሩም አድርጋ ሰርተዋለች። ስለ ፍቅር እስከ መቃብር አባ ለምለምኔ በሚል ታምረኛ ዜማዋም አቀንቅናለች። ስለ አባይ፣ ስለ አድዋ ያቀነቀነችበት ግጥምና ቅላጼም ከሰው እዝነ ልቦና በቀላሉ የሚፋቅ አይደለም። ኑሮዋን በአሜሪካ ያደረገችው እጅጋየሁ ሽባባው ለረጅም ዓመት በውጭ ብትኖርም የኢትዮጵያን ባህልና ወግ አልዘነጋችም። አርቅቃ ለጆሮ አስማምታም በሙዚቃ የሀገርን ምንነት አዚማለች። በዚህም ብዙ አድናቂዎቿም ዛሬ 48 ዓመት ልደቷን አስበው ውለዋል። እጅጋየሁ ሽባባው በቅርብ ወደ ሀገሯ እንደምትመለስ አባቷ አቶ ሽባባው የኔ ዓለም ተናግረው ነበር። ብዙ ጊዜ ቴዎድሮስ ካሳሁን የጅጅን ዱካ ይከተላል ይሉታል። ጀግናው ቴዲ አፍሮ ልክ እንደ ጅጅም ሀገርና ታሪክን በዜማው አሳይቷል። ቴዲም ጅጅን ተከትሎም ስለ አድዋ፣ ስለ አባይ፣ ስለ ፍቅር እስከ መቃብር አቀንቅኗል። የሐዲስ ዓለማየሁ ፍቅር እስከ መቃብር የሀገር ባህል፣ ወግ፣ ፍቅር፣ ታሪክ ማሳያ በመሆኑም ብዙዎቹ ልብ ወለዱን ወደ ዘፈን ቀይረው አዚመውታል። በወጋየሁ ንጋቱ የተተረከው ይህ ተወዳጅ ልብ ወለድ ከህዝብ ልብ ውስጥ ሰፊ ቦታ አለው። ሳተናው ሚዲያ ለጅጅም መልካም ልደትን ይመኛል። የህወሓት መሪዎች ድምፃቸው ጠፍቷል። ከደብረ ጽዮን እስከ ጀነራል ጻድቃን ጌታቸው ረዳን ጨምሮ ዝምታን መርጧል። በቀጣይ መስከረም 14 ለሚደረገው ድርድር እንኳን ምላሽ ከመስጠት ተቆጥበዋል። በህወሓቶች ዝምታ ዙሪያም የመንግስት ደጋፊዎች ፈርተው ተደብቀው ነው፣ ዋሻ ውስጥ ሆነው ነው፣ ድሮን እንዳይመታቸው ነው፣ መቀሌ ስለተከበበች ነው እያሉ ነው። የህወሓት ደጋፊዎች ደግሞ እነ ደብረ ጽዮን ከህዝባቸው ጋር ይሞታሉ እንጂ ህዝቡን ጥለው ወደ ዋሻ አይገቡም እያሉ ነው። ሳተናው በሹክሹክታ እንደሰማው ደግሞ የህወሓት መሪዎች ከሀገር ቢወጡ መንግስት ደስ ይለዋል። ምክንያቱም እነ ደብረ ጽዮን ወደ ሱዳን ወይም ወደ ጅቡቲ ከወጡ የህወሓት ኃይል ይበተናል። የህወሓት መሪዎች ካሉ ግን ውጊያው ማቆሚያ አይኖረውም። በዚህ ምክንያት የህወሓት መሪዎችን ከሀገር እንዲወጡ ፍላጎት ሊኖር ይችላል። ህወሓት የአውሮፓና የአሜሪካ ድጋፍ አለው። በዚህም ኢትዮጵያ ስጋት ውስጥ ወድቃለች። የኢትዮጵያ ገበያ ዶላር ተርቧል። ኢትዮጵያ ብድርሽን መልሽ ተብላለች። በዚህ ሁሉ አጣብቂኝ ውስጥ የገባው መንግስት ነገ ቅዳሜና እሁድ ህዝቡን ለተቃውሞ ሰልፍ ጠርቷል። አዲስ አበባን ጨምሮ በሁሉም ክልሎች የተቃውሞ ሰልፎች ይደረጋሉ። የሰልፉ ማዕከላዊ ዓላማም የምዕራባውያንን ጣልቃ ገብነት ማውገዝና ከመከላከያ ጎን መቆምን መግለጽ ነው ተብሏል። ህወሓትና ኦነግም የሚወገዙ ሲሆን በማውገዝ ምን አይነት ውጤት እንደሚመጣ ግን ግልጽ አይደለም። በሰልፉ ዲፕሎማሲን ማስተካከል አስቸጋሪ ነው። በሌላ በኩል ደግሞ ወደ ግንባር መረጃ ስናመራም በከፊል ግራ ካሱ ተራራና ኮረም አሁንም በህወሓት እጅ ሲሆን ሽሬም ህወሓት በደፈጣ ውጊያ ድንገተኛ ጥቃት እየፈጸመ ነው ተብሏል። ከሰኞ ጀምሮ ከአዲስ አበባ ሽሬም በረራ ሊጀመር የነበረ ቢሆንም ህወሓት የሚፈጥረው ድንገተኛ ጥቃት ስጋት ውስጥ ሁኔታውን አስገብቶታል። እስካሁን ነፃ በሆኑ አካባቢዎች ሽሬና አላማጣ የመብራት፣ የትራንስፖርት፣ የስልክ አገልግሎት ለመጀመር እንቅስቃሴ መጀመሩም ታውቋል።
በሌላ በኩል ህወሓቶች ጦርነቱም በድርድር አይቋጭም፣ ጦርነቱ በጦርነት ይቋጫል እያሉ መሆኑ ተሰምቷል። ህዝባቸውን ለሞት አስይዘው በጦርነቱ ለመቀጠል እንደተስማሙም በማህበራዊ ሚዲያ ከሚወጡ መረጃዎች መታዘብ ይቻላል። የራያ ወጣቶች ማህበር በፋኖ ላይ ስም ማጥፋት የሚፈጽሙትን አወገዘም። ፋኖን በመከፋፈል የምስራቅ አማራ ፋኖ፣ የወሎ ፋኖ፣ የቤት አማራ ፋኖ በሚል ሴራ ተሲሯል። በተለይም በምሬ ወዳጆ የሚመራውን ፋኖ ባላማጣና በሙጃ አካባቢ ዘረፋ ፈጸመ ብለው ስሙን ሲያጠፉት ነበር። የራያ ጤነኛ ስም አጥፊዎችን ነውረኞች ናቸው ብሏቸዋል። በሌላ በኩል ራያ ራሱን የቻለ ብሔር በመሆኑ ክልል ይሁን የሚል ጥያቄም ተነስቷል። ይሄም ራያን ከወሎና ከአማራ ለመነጠል የታቀደ ሴራ መሆኑ ተደርሶበታል። የራያ ጤነኛ በከፋፋዮች ላይ የአማራ ክልል መንግስት እርምጃ እንዲወስድና የህዝብን አንድነት እንዲያስጠብቅም ጥሪ አቅርቧል። ትንሽ ድል እንደተገኘም የድል ንጥቂያና መፈራረጁ በዝቷል። በፋኖ ላይ ስም ማጥፋት፣ መከፋፈል፣ መፈረጁም ተገቢ አይደለም ያለው የራያ ወጣት መቼምና እንዴትም አንድነት ያሸንፋል ብሏል። ጀግናው አርበኛ ዘመነ ካሴም አማራን መከፋፈል ለጠላት ዱላ ማቀበል ነው ስለማለቱም ሳተናው ዘግቦ ነበር። አርበኛ ዘመነ ካሴም መፈራረጅና መከፋፈል የሽንፈት መንገድ ነው ብሏል። በዘንድሮ የትምህርት ዘመን ወደ 13 ሚሊዮን ተማሪዎች ከትምህርት ገበታ ውጭ መሆናቸው ተሰማም። ነገሩ አስደንጋጭ ነው። ተማሪዎች ከትምህርት ገበታ ውጭ የሆኑት በጦርነት፣ በግጭትና በረሃብ ምክንያት ነው ተብሏል። በኢትዮጵያ በትምህርት ዘመኑ 29.3 ሚሊዮን ተማሪዎችን ለመቀበል ብታቅድም 16.3 ሚሊዮን ተማሪዎችን ብቻ ነው መመዝገብ የተቻለው ተብሏል። ይህንን ተከትሎ በኢትዮጵያ 13 ሚሊዮን ህጻናት ዘንድሮ ከትምህርት ገበታ ውጭ ሆነዋል። በሌላ በኩል በሀገሪቱ ወሰን ያጣው የኑሮ ውድነት ወላጆች የልጆቻቸውን የትምህርት ወጪን መሸፈን በማይችሉበት ደረጃ መድረሱም ተገልጿል። ብዙ ወላጆች ልጆቻቸውን ከግል ትምህርት ቤት ወደ መንግስት እያዛወሩ ነውም ተብሏል። ቅጥ ያጣው የኑሮ ውድነት፣ የተስፋፋው ጦርነት፣ ግጭት ለማህበራዊ ሰላም ጠንቅ ሆኗል። በሌላ በኩል በአጠቃላይ የ12ኛ ክፍል ፈተና በሰላም የተጠናቀቀ ሲሆን ፈተናውን ተከትሎ አገልግሎት መስጠት አቁሞ የነበረው ቴሌግራም ወደ አገልግሎት ተመልሷል። የ12ኛ ክፍል የተማሪ ውጤት ከ2 ወር በኋላ ይፋ እንደሚሆንም ይጠበቃል። ባለፈው ፈተና አቋርጠው የነበሩ ወደ 13,000 ተማሪዎች ፈተና እንደገና እንዲፈተኑ እየተጠየቀም ይገኛል። 13,000 ተማሪ ፈተና ያቋረጠበት ምክንያት ተመርምሮ ማስተካከያ እንዲደረግ ጥሪም እየቀረበ ነው። በአማራ ክልል መከላከያን የሚያመሰግን ሰልፍ እንዲካሄድ የክልሉ መንግስት ጥሪ አድርጓል። የውጭ ጣልቃ ገብነትን በሰልፉ ይወገዛልም ተብሏል። ሰልፉ እሁድ በሁሉም ክልል ከተሞች ይደረጋልም ተብሏል። ነገር ግን ወጣቱም ከጥምር ጦሩ ምስጋና በተጨማሪም አርበኛ ዘመነ ካሴ ይፈታ የሚል ድምፅ ያሰማልም እየተባለ ነው። ፋኖ መሳደድ ያቁም፣ የህግ ማስከበር ዘመቻው የነውረኝነት መግለጫ ነው የሚል ድምፅም በእግረ መንገድ እንደሚሰማ ወጣቶች እየተናገሩ ነው። ሰልፉ የመንግስት ፍላጎት ብቻ ሳይሆን የህዝብ ፍላጎትም ሊሰማበት ይገባልም ተብሏል። በአዲስ አበባ ነገ በጠዋቱ ጀምሮ ሰልፉ በመስቀል አደባባይ የሚደረግ ሲሆን በርካታ መንገዶችም ለትራንስፖርት ዝግ ይሆናሉ። ወጣቶቹ በመከላከያ፣ በልዩ ኃይልና በአጠቃላይ በጥምር ጦሩ ባንደራደርም አርበኛ ዘመነ ካሴም ቀይ መስመራችን ምልክታችን ነው በሚል አቋማቸው ጸንተዋል። የካሴ ባውቄ ልጅ አርበኛ ዘመነ ካሴም የማይቀዘቅዝ አጀንዳ ሆኖ ቀጥሏል። አርበኛ ዘመነ ካሴ እንዲፈታም አሁንም ጥያቄዎች እየቀረቡ ሲሆን አገዛዙ በከፊል መፈታቱን ይደግፋል፣ በከፊል ደግሞ ዘመነ ታስሮ እንዲቆይ ለአቃቤ ሕግ ደጀን የሆነለትም አለ ተብሏል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል።
ጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።